السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله روضة البادئين. وعن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد يتوضأ فيسبغ الوضوء ثم يقول: أشهد أن لا إله إلا الله وحده لا شريك له وأن محمدا عبد الله ورسوله إلا فتحت له أبواب الجنة الثمانية يدخل من أيها شاء. أخرجه مسلم. ከዑመር ብኑ ልኸጣብ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉሳቸው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ማ ሚንኩም ከእናንተ ውስጥ እኮ የለም፣ ሚን አሐዲን አንድም እኮ ከእናንተ ውስጥ የለም፣ የተወደአ ውዱ የሚያደርግ፣ ፈዩስቢጉ ልውዱእ ውዱንም ደግሞ የሚያሳምር፣ ثم يقول ከዛም የሚል አሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም ብሎ የሚመሰክር፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ ደግሞ አጋር የለውም፣ ወአነ ሙሐመደን እንዲሁም ደግሞ ሙሐመድ መሆናቸውን አብዱላሂ የአላህ ባሪያና ወረሱሉሁ መልእክተኛው መሆናቸውን የመሰከረ ኢላ ትሆንለታለች እኮ ለሱ ምን ፉቲሐት ለሁ ትከፈትለታለች እኮ ለሱ አብዋቡል ጀና የጀነት በሮች እኮ ይከፈቱለታል። አተማንየቱ ስምንቱ የጀነት በሮች ይከፈቱለታል። ከዚህ ሐዲስ ምን እንረዳለን? ጀነት ስምንት በሮች እንዳሏት እናውቃለን ማለት ነው። ጀሃነምስ ሰባት። ማስረጃ ለሃ ሰብአቱ አብዋቢን ለእሷ እኮ ሰባት በር አላት ይላል። ስለዚህ ጀሃነም ሰባት በር አላት። ጀነት ስንት በር አላት? ስምንት አላት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደ ቀልድ ልናየው ማይገባ እድሜ ልካችንን ልንሰራበት የሚገባ ወኸይረል ሐዲ ሐዲ ሙሐመድ ሰለላሁ ዐለይሂ ወሰለም ከመመሪያዎች ሁሉ ከቅን ፈለጎች ሁሉ በላጭ የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነውና ውዱ አድርጎ አሽሀዱ አን ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም ያለ፣ ወሕደሁ ላ ሸሪከ ለህ በብቸኝነት ያለምንም አጋር፣ ወአነ ሙሐመደን ሙሐመድ እኮ ናቸው እንዲሁ አብዱላሂ የአላህ ባሪያ ወረሱሉሁ መልእክተኛው ናቸው ያለ ሰው ኢላ ፉቲሐት ለሁ አብዋቡል ጀና አተማንየቱ ስምንቱ የጀነት በሮች የተከፈቱለት ቢሆን እንጂ። ስለዚህ እነዚህን ዚክሮች ልንይዝ ይገባናል ማለት ነው። ከዛስ የድኹሉ ይገባባታል እኮ ሚን አይሃ ሻ እሱ በፈለገው በር እኮ ይገባል። ከስምንቱ በሮች የድኹሉ ይገባል፣ ሚን አይሃ ሻ እሱ በፈለገው ይገባባታል። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። وعن عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها إلا كانت كفارة لما قبلها من الذنوب ما لم يؤت كبيرة وذلك الدهر كله. أخرجه مسلم. ከዑስማን አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ሰሚዕቱ ሰምቻለሁ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን የቁል ሲሉ ሰምቻቸዋለሁ። ማ ሚን እምርኢን ከእናንተ ውስጥ እኮ አንድም ሰው የለም مسلم ሙስሊም የሆነ فتحضره صلاة مكتوبة فتحضره አትመጣበትም አትደርስበትም صلاة ስግደት مكتوبة ግዴታ የሆነችው ፈጅርን ይመስል፣ ዙሁርን ይመስል፣ አሱርን ይመስል፣ መግሪብን ይመስል፣ ኢሻን ይመስል እነዚህ አምስቱ ምንድናቸው? ግዴታ ተደርገው የተደነገጉ مكتوبة። إن الصلاة كانت على المؤمنين كتابا موقوتا በሰዓት ተደርጎላቸው የተቀመጡ ናቸውና ልክ ያቺ ሰዓት ስትደርስ ከዛስ فيحسن وضوءها ሰላት ደረሰችበት አይደለ? فيحسن አያሳምርም እኮ وضوءها ውዱዋን አሳምሮ وخشوعها ሰላት ላይ ደግሞ ኹሹዕ ይባላል። የልብ ፍራቻ አላህ ፊት ስንቆም ከተጃጃሉ ነገሮች ጠቅላላ ይሄ ልብስ ከመነካካት፣ ይሄ 50 ጊዜ አጠገብ ካለ ሰው ጋር ከመነካካት፣ ይሄ ዝም ብሎ busy የሚያደርጉ ነገሮች አለ አይደል? ሰላት ውስጥ ሰው አላህ ፊት ቆሞ ይሄን በፍጹም ሊያደርግ አይገባውም። ስለዚህ ውዱን ያሳመረ ኹሹዑን ያሳመረ በቃ የት ነው የሚታየው? ቦታው የት ነው? የሰላት ከቆምን በኋላ ሱጁድ የምናደርግበትን ቦታ ብቻ ነው ልናይ የሚገባው። ከዛስ እጃችንን እንዲያጣምረን ምንቀራውን እያሰብንና እያስተነተንን ኹሹዕ ማለት የቀልብ ፍራቻ የውስጥ ፍራቻ ማለት ነው። ወኹሹዕሃ ኹሹዓን ወሩኩዓሃ ሩኩዓንም ልክ እንደዛው ሩኩዕ ላይ ባለፈው አሳይቻችኋለሁ። ቀጥ ብሎ ምን መምጣት አለበት? 90 ዲግሪው የሚባለው መምጣት አለበት። ወገብ ወደ ታችም አይወርድም ወደ ላይም አይቃናም። ቀጥ ብሎ እንደዚህ መሆን አለበት። ሐታ ሩኩዕ ላይ ሆነን አይናችን የት ነው ማረፍ ያለበት? ሱጁድ የምናረግበት ቦታ ላይ እያየ ነው ምን የምንለው سبحان ربي العظيم የምንለው ማለት ነው። ገብቷችኋል? እቺን ሁሉ አሟልቶ ከሰገዳት ያቺን ሰላት إلا كانت ብትሆንለት እንጂ كفارة እምታብስ እምትሽር ብትሆንለት እንጂ ምንን لما قبلها ከሷ በፊት የተሰሩትን ከምን من الذنوب ከወንጀል በኩል ምን ያደረገውን የሰራውን ምን የምታደርግ ቢሆን የምታብስ ቢሆን እንጂ የምትሽር ብትሆን እንጂ ما لم يأت እስካልመጣ ድረስ እስካልሰራ ድረስ ምንን كبيرة ታላላቅ የተባሉ ወንጀሎችን ከባኢሮችን እነ ዝሙትን ይመስል እነ ወለድ መብላት፣ ዝምድናን መቁረጥ ከባኢር ተብሎ የተቀመጡ አሉ። እነሱ ጋር እስካልደረሰ ድረስ ከከባኢር በታች ያሉትን ወንጀል እቺ ሰላቱ ታስምርለታለች። ወዛሊከ ይህም እኮ ደግሞ አዳህረ ኩለህ አመቱን ሙሉ ነው። የሆነች አንድ ሰላት ብቻ አይደለችም። እድሜ ልኩም በትክክለኛ ሰላት እስከሰገደ ድረስ እነዚህም መስፈርቶች አሟልቶ ያሉትን ሰጋኢር ከከባኢር ያነሱ ወንጀሎች ምን ያደርግለታል? አመቱን ሙሉ ሁል ጊዜ ህይወቱ እስካለ ድረስ ጥቃቅኖቹ ወንጀሎቹ ከአንድ ሰላት እስከ አንድ ሰላት ያሉት እየታበሱለት ይሄዳሉ ማለት ነው። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። وعن أبي هريرة رضي الله عنه قال
وعن أبي هريرة رضي الله عنه قال
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال
لولا أن أشق على أمتي
لولا أن أشق على أمتي
لأمرتهم بالسواك
لأمرتهم بالسواك
عند كل صلاة
عند كل صلاة.
متفق عليه.
متفق عليه.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው ምን አሉ? عن النبي صلى الله عليه وسلم ከአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን قال አሉ እኮ ነቢዩ ማለት ነው። لولا أن أشق ማስቸገር ባይሆንብኝ ኖሮ ማ ላይ على أمتي በህዝቦቼ ላይ ማስቸገር ባይኖርብኝ ኖሮ لأمرتهم ባዘዝኳቸው ኖሮ بالسواك መፋቂያን በመያዝ عند كل صلاة በእያንዳንዱ ሰላት ላይ ሰላት ከመጀመራቸው በፊት መፋቂያን እንዲይዙ አዛቸው ነበር። متفق عليه ቡኻሪና ሙስሊም ዘግበውታል። እቺን ሐዲስ ቀስ በቀስ ስናያት ውስጧ ብዙ ፍርዶች ስለምንገነባባት ማለት ነው። لولا أن أشق ማስቸገር ባይሆንብኝ ኖሮ ማለት ከዋጅብነት ምን አደረገው? አወረደው። ከዛ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙት ነገር ሁሉ ዋጅብ ነው። ምን እስካልመጣ ድረስ ያንን ትዕዛዝ ከዋጅብነት ወረድ የሚያደርገው ነገር እስካልመጣ ድረስ ሷሪፍ ይባላል። ይኸው በዚህ ስንሄድ ለውላ አሹቀ አላ ኡመቲ በህዝቦቼ ላይ ማስቸገር ባይሆንብኝ ኖሮ ለአመርቱሁም አዛቸው ነበር። ካዘዙ ግን ምን ነበር? አላዘዙም እኮ አሁን ካዘዙ ምን ይሆን ነበር? ሰላት ላይ ልክ ወደ ቂብላ መቆም ዋጅብ እንደሆነብን መፋቂያ መያዝም ዋጅብ ይሆንብን ነበር። አሁን ግን ምንድነው ይሄ ሙስተሐብ የተወደደ ጠንከር ያለ ሱና ነው ይባላል ማለት ነው። ለአመርቱሁም ቢሲዋክ በመፋቂያ አዛቸው ነበር። ዒንደ ኩሊ ሰላቲን በእያንዳንዱ ሰላት ላይ። ስለዚህ ሰላት ከመጀመራችን በፊት መፋቂያችንን አውጥተን ምን እናደርጋለን? እንፍቃለን ማለት ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። وعن أبي هريرة رضي الله عنه قال
وعن أبي هريرة رضي الله عنه قال
قال رسول الله صلى الله عليه وسلم
قال رسول الله صلى الله عليه وسلم
الفطرة خمس الختان والاستحداد ونتف الإبط وتقليم الأظفار وقص الشارب متفق عليه። ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እኮ እሳቸው ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና አሉ አልፊጥረቱ ፊጥራ ማለት ሱና ማለት ነው። ተፈጥሮ የሚለውን አይደለም እዚህ ጋር የሚይዘው። አልፊጥረቱ ሱና ነው። ምን ኸምሱን አምስት ነገር እኮ ሱና ነው። ሱና ሲባል ግን ልክ ይሄ የሰላት ሱና ብትተወው ችግር የለም የሚያስብል አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት ስለሆነ ማለት ነው። ፈለጋቸው ለማለት ነው የተፈለገበት። ሱና ብዙ ትርጉም አለው። አንደኛ የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና በጠቅላላ ምን ይባላል? ሱና ይባላል። ፈለጋቸው፣ ህይወታቸው ማለት ነው። ሁለተኛ ፈርድ ያልሆኑ ለምሳሌ ከመግሪብ በኋላ ምንሰግዳት ሁለቷ ረካዓ የሰገዳት ሰው ይመነዳል። ያልሰገዳት ሰው ይቀጣል? አይቀጣም። ስለዚህ ሱና ትባላለች ደግሞ ያቺ ምን ትርፍ ለማለት ነው። ስለዚህ ይኸው አልፊጥረቱ ኸምሱን ፊጥራ እኮ አምስት ነገሮች ናቸው። አልኺታኑ ግርዛት፣ ግርዛት መገረዝ ምንድነው? ሱና ነው። ወልኢስትሕዳዱ የብልት ጸጉርን መቁረጥ። ሌላ ሐዲት አለ የሚያብራራ እስከ ስንት ቀን ነው እነዚህ ነገሮች ማደግ የሚችሉት የሚለው ደግሞ ይብራራል በሚቀጥለው ሐዲት። ስለዚህ አልኺታኑ ግርዛት፣ ወልኢስትሕዳዱ የብልት ጸጉርን ማስወገድ፣ ወነጥፉ ልእብጢ የብብት ጸጉርን መንጨት ወይንም መላጨት። ብብታችን ጸጉር ያወጣል አይደል? አይደለም? እድሜያቸው የደረሰ ወጣቶች ሲሆኑ ከዛም እድሜ ልክ ድረስ ያቺ ምን ትደረጋለች? ትነጫለች ማለት ነው። እቺም ሱና ናት። ወተቅሊሙል አዝፋር ጥፍርንም እንደዚሁ መቁረጥ። ጥፍር ማሳደግ በሸሪዓ አይቻልም። በተለይ እቺ የመጨረሻዋ ጣት ናት ምናምን የሚባል ነገር የለም። አንዳንድ ሰዎች እንደዚህ እያሉ ያው መሀይምነት ያጠፋል አይደል? እቺን ለብቻ ነጥለው የሚያሳድጉ ሰዎች አሉ። አይቻልም። ስለዚህ ወተቅሊሙል አዝፋር ጥፍርን መቁረጥ፣ ወቀስ ሻሪብ ወቀሱ አሻሪብ ሻሪብ ማለት ጠጪ ማለት ነው አይደል? ቀድሞ ቀማሽ ትባላለች። እቺ ከላይ ያለችው ከንፈራችን እላይኛው ላይ ያለችው ጺም ምን ትባላለች? ቀድሞ ቀማሽ ትባላለች። ቀድሞ ቀማሽ የተባለችው ለምንድን ነው? ካደገችና ወቅቷን ጠብቃ ካልተቆረጠች ምን ትሆናለች? ምግብ እበላለሁ ብለህ ስትል ከምላስ በፊት ቀድማ የምትቀምሰው ማናት? እሷ ናት። ምን ስለሆነች? አድጋ ከንፈርን ሁሉ ስለምትሸፍን ማለት ነው። ስለዚህ በሸሪዓችን እቺ ቀድሞ ቀመስ የላይኛው ከንፈር ላይ ያለችው ጸጉር ምን ትደረጋለች? ትቀነሳለች፣ ትላጫለች። አማ ይሄኛው ሊህያ ጺም የሚባለው ከጆሮአችን አንስቶ አገጫችንን ይዞ የሚሄደው በፍጹም አይነካም። ለወንድ ልጅ ቅርጽ እናስወጣለትም የሚባል ነገር የለም። በ style እንቆረጠው የሚባልም ነገር የለም። የሙስሊም ወንድ የነቢዩ ሰለላሁ ዐለይሂ ወሰለምን ትዕዛዝ ተከትሎ ምን ያደርጋል? ጺሙን ያሳድጋል። ጸጉሩን ሲጎረጥ አያበላልጥም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ስለከለከሉ ጸጉራችሁን ስትቆርጡ አንዱን ከአንዱ እንዳታበላልጡት አሉ። እኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙን ነገር በጠቅላላ ፈላህ መውጣት ስኬት አለው ስለምንል ኮቴ ለኮቴ እየተከተልን ምን እናደርገዋለን? እንተገብረዋለን። ሙተፈቁን አለይህ፣ ቡኻሪና ሙስሊም ዘግበውታል። وعن أنس بن مالك رضي الله عنه قال: وقت لنا في قص الشارب وتقليم الأظفار ونتف الإبط وحلق العانة ألا نترك أكثر من 40 ليلة. أخرجه مسلم. وعن أنس ابن مالك፣ ከአነስ ኢብን ማሊክ አላህ መልካም ስራቸውን ይውደድላቸውና قال አሉ እኮ። ማን ናቸው ያሉት? አነስ ነው ያሉት። ተከታተሉ በደንብ። አነስ ነው ያሉት። وقت لنا፣ ወቅት እኮ ተገደበብን፣ ወቅት ተደረገልን። ምን ማድረጊያ? قص الشارب፣ ቀድሞ ቀመስ የምትባለውን መቁረጫ፣ وتقليم الأظفار፣ ጥፍርንም መቁረጫ፣ ونتف الإبط፣ የብብት ጸጉርንም መላጫ፣ وحلق العانة፣ የብልትንም ጸጉር ማስወገጃ እኮ ወቅት ተደረገልን። ምን ልናደርግ? ألا نترك፣ ላንተወው እኮ ነው። ስለዚህ ጥፍርን፣ የብብትን ጸጉር፣ የብልትን ጸጉር ላንተወው ነው። ألا نترك أكثر፣ የበለጠ፣ من 40 ليلة፣ ከ40 ሌሊት፣ ከ40 ቀን ማለት ነው። ከ40 ሌሊት ወይም ከ40 ቀን በላይ እንዳናሳልፈው እኮ ነቢዩ ሰለላሁ ዐለይሂ ወሰለም ወቅት አደረጉልን። ከዚህ ምን እንይዛለን? የብብት ጸጉር፣ የብልት ጸጉር፣ ጥፍርን፣ ከዛስ ቀድሞ ቀመስን ከ40 ቀን በላይ ማሳደግ አይቻልም። ልብ በል ግን ቀድሞ ቀመስ ለምሳሌ ከ40 ቀን ባነሰ ጊዜ ዝም ብሎ በየሁለት ሳምንቱ በቅሎ ይሄን የሚሸፍን ከሆነ ምን ይደረጋል? ቶሎ ቶሎ ይቆረጣል። ከ40 መብለጥ የለበትም ሲባል ከ40 የፈለገ ነገር ቢሆን ሊያልፍ አይገባውም ማለት ነው። አንዳንዶች ጥፍራቸውን አሳድገው ምን ያደርጋሉ? እንዲህ እያሉ ቆሻሻ ሊያወጡ ይሞክራሉ። አይደል? ሰው ፊት ተቀምጠው ቆሻሻ ሲይዝ የሆነ ነገር ከተው እንዲህ ያወጣሉ። በሸሪዓችን ንጽህና ግማሽ ኢማን ነው። ጥፍርን አሳጥሮ መቁረጥ እንጂ ቆሻሻ እንዳይዝ የሚያደርገው ጥፍር ካደገ በኋላ ጭቃ መግባቱ አይቀርም ውስጡ። ስለዚህ አያችሁ አሁን ዛሬ ምን ያህል ትምህርት እንደተማር ብዙ ነው አይደል? መጠናት አለበት ማለት ነው። ምክንያቱም እድሜ ልካችን ህይወት እስካለን ድረስ ስንሰራ የምንኖርበት ነገር ስለሆነ ማለት ነው። أخرجه مسلم፣ ኢማሙ ሙስሊም ዘግበውታል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت.